የሃይማኖት ተቋማት በስነ ምግባር የታነጸ እንዲሁም ሰላም ወዳድ ማህበረሰብን የመፍጠር አቅማቸውና ኃላፊነታቸው ከፍተኛ መሆኑ ለማንም የሚጠፋ አይደለም። ዛሬ በሀገሪቱ የተፈጠሩ ባሉ ግጭቶችና አለመረጋጋቶች ሳቢያ እየጠፋ ላለው የሰው ሕይወትና ለሚወድመው ንብረት የሃይማኖት ተቋማት ግብረ ገብነት ላይ በትኩረት ላለመስራታቸው እንደ አንድ ማሳያ የሚያቀርቡት ጥቂቶች አይደሉም። እናም ከተጠያቂነት ጅራፍ የማያመልጡ ስለመሆናቸውም ይነገራል። አሁን አሁን በሀገሪቱ የሚገኙ የሃይማኖት ተቋማት ህብረት በመፍጠር የሰላም ስጋት ባለባቸው ቦታዎች የተለያዩ እንቅስቃሴዎች እያደረጉ እንደሆነ የኢትዮጵያ የሃይማኖት ተቋማት ጉባኤ ይገልጻል። ጉባኤው በሀገሪቱ ለተፈጠሩ አለመረጋጋቶች የድርሻውንና ህብረተሰቡን የማወያየት ስራ በሰላም እጦትና በበጀት እጥረት ያሰበውን ያህል መስራት አለመቻሉን አስታውቋል። ጉባኤው መስከረም 20 2011 ዓ.ም ዓመታዊ ሪፖርት አቅርቦ ውይይት ያደረገ ሲሆን በ2011 ዓ.ም ለማሳካት ያቀዳቸውን እቅዶች ባለመረጋጋትና በበጀት እጥረት ማሳካት አልቻልኩም ሲል ተደምጧል። የሃይማኖት ጉባኤው በጀቱ ከተለያዩ ሃይማኖት ተቋማት፣ ለጋሽ ድርጅቶችና ከሰላም ሚኒስቴር የሚገኝ መሆኑን የገለጸ ሲሆን በበጀት ዓመቱ 9 ሚሊዮን ብር ገደማ ቢሰበስብም ከ11 ሚሊዮን ብር በላይ ወጪ ማድረጉን በሪፖርቱ ገልጧል። ጉባኤው በበጀት ዓመቱ በሀገሪቱ እየተፈጠሩ ያሉ ችግሮችን ተከታትሎ ለመፍታትና እርቅ ለማውረድ እቅድ ቢይዝም በበጀት እጥረት ምክንያት ማሳካት አለመቻሉን የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ገልጸዋል።
ከዛ ውስጥ ደግሞ ያላሳከናቸው፣ በተለይም ከእቅዱ መለጠጥ ጋር ተያይዞ ያላሳከናቸው፣ በተለያዩ ምክንያት በሀገሪቱ በተከሰቱ ችግሮች እዚህም እዛም በወቅቱ ደርሰን ፈጥነን መግባት ያልቻልንባቸው፣ የችግሮቹ ስፋትና ጥልቀትን ከሚታየው አንጻር መግባት ያልቻልንባቸው ነበረ። ከዛ ብቻም ሳይሆን ደግሞ የበጀት ውሱንነትም ያጋጠመን ጊዜ ነበር ያሳለፍነው።
ጠቅላይ ጸሐፊው የሃይማኖት ተቋማት ጉባኤ ግጭት የተፈጠረባቸው አካባቢዎች ላይ ፈጥኖ ገብቶ እርዳታ ለማድረግ እቅድ ቢኖረውም የሰላም ሁኔታ አስተማማኝ ባለመሆኑ ድጋፍ ማድረግ አለመቻሉንም ተናግሯል። ለአብነትም ከወራት በፊት በደቡብ ክልል በተፈጠረው ግጭት ላይ ክልሉ በአስቸኳይ ጊዜ አዋጅ ውስጥ የነበረ መሆኑ የሃይማኖት ተቋማት ጉባኤ ወደ ቦታው መግባት ተስኖት እንደነበረም ሊቀ ትጉሃን ታጋይ ለአሃዱ ተናግሯል።
በመላው የተለያዩ ክልሎች ሲከሰቱ ነበር። በዚህ ፈጥነን እዛ ውስጥ መግባት ያልቻልንበት ሁኔታ ነበር ከጸጥታ ችግር ጋር። አብዛኛው ለምሳሌ ደቡብ ማንሳት እንችላለን። ደቡብ ለአንድ ወር ያህል መግባት አልቻልንም። ከኮማንድ ፖስት ጋር ተያይዞ መግባት ያልቻልንባቸው፣ እዛ ውስጥ ቶሎ እሳቱ ለማጥፋት ቀድመንም ለመስራት አቅደን ልንገባ ነበረ። ግን ሃይማኖት ተቋማት እንኳን risk የሚወስድ አካል ባለመኖሩ መግባት አልቻልንም። ስለዚህ ብዙ ስራዎቻችን fail አድርገውብናል እዛ ቦታ ላይ።
የሰላም ሚኒስቴር በበኩሉ የትኛውም የሰላም እንቅስቃሴ ከሃይማኖት ተቋማት ውጪ መከናወን እንደማይችል ይናገራል። ሚኒስትር ዴኤታዋ ወይዘሮ አልማዝ መኮንን ጉባኤው የገጠመውን የበጀት እጥረት ለመፍታት በጋራ እንደሚሰራም ገልጸዋል።
የበጀት እጥረት አለ ብለው ሪፖርታቸውም ላይ አስቀምጠዋል። ተነጻጻሪ ነው ሁል ጊዜ በጀት። የሚቻለንን ያህል ድጋፍ ለማድረግ አሁንም ወደኋላ አንልም። ምክንያቱም ዋናው ስራችን የሀገር ሽማግሌዎች፣ እናቶች፣ ወጣቶች፣ የሲቪል ማህበረሰቡና የሃይማኖት ተቋማት ናቸው ሰላምን ማምጣት የሚችሉት ከአመራሩ ጋር በመሆን፣ አገሪቱን ከሚመራው አመራር ጋር በመሆን ማለት ነው። የፖለቲካ ፓርቲዎችም የራሳቸው ሚና ቢጫወቱም እነዚህ አካላት ደግሞ ትልቅ ከፍተኛ ሚና የሚጫወቱ ናቸው። So እነዚህን መደገፍ ሰላምን ማስፈን ሕግና ስርዓትን ማስከበር እንደሆነም በደንብ እንገነዘባለን። በተቻለ መጠን አቅም በፈቀደ ሁሉ ለመደገፍም ወደኋላ አንልም።
ከቅርብ ጊዜያት ወዲህ በሀገሪቱ ሃይማኖትን መሰረትና ሽፋን ያደረጉ እንዲሁም የሃይማኖት ተቋማትን ኢላማ ያደረጉ ጥቃቶች መስተዋል ጀምሯል የሚሉት የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ታጋይ ታደለ ናቸው። ጉባኤው ችግሩን ለመቅረፍ ከሃይማኖት ተቋማት መሪዎች ጋር እየመከረ መሆኑን ያነሱት ጸሐፊው መንግስትም ሆነ ፖለቲከኞች ጉዳዩን በትኩረትና በጥንቃቄ ሊያዩት እንደሚገባም ገልጸዋል።
ቆም ብሎ ማሰብ አለበት። ማለት በእምነት የሚነሳው እሳት ቶሎ መጥፊያው እዚህ ጋር ነው እዛ ጋር ነው የምንለው አይደለም። ይሄዳል፣ ይሻገራል። ሃይማኖት ከእምነት በላይ ነው፣ ከብሔር በላይ ነው። አንዳንድ ጊዜ ሰዎች ያልተገነዘቡ ፖለቲከኞች ይሄንን ነው። ሃይማኖት ከብሔር በላይ ነው። አንዳንድ ጊዜ የብሔር ጥያቄዎች ሲመጡ ቶሎ ብለህ በብሔር ልትመልሰው ትችላለህ። የሃይማኖት ጥያቄን ግን መመለስ ሰው እጸድቅበታለሁ ነው፣ በብሔር እጸድቃለሁ አይልም። በሃይማኖት ግን እጸድቃለሁ፣ ወደ ሰማይም እጸድቃለሁ ነው የሚለውና ህዝቡን ቀስ ብሎ ማዳመጥ፣ ወጣቱንም ረጋ ብሎ በሃይማኖት case የሚመጣውን ነገር እንደ ቀላል የፖለቲካ አጀንዳ ባናረገው ጥሩ ይመስለኛል። እና አባቶች በጣም እየተነጋገርንበት ነው ያለነው። እዚህ ያሉት ሃይማኖት አባቶች ሁሉም እውነት፣ ግልጸኝነት፣ ተአማኒነት ለመንግስት የሚጠቅመው ደግሞ black and white ማቅረብ ነው። ትክክለኛው እውነታውን መንገድ ነው እንጂ እንዲህ ብል እንዲህ ይባላለሁ፣ ከዚህኛው ወገን ነኝ፣ ከዛ ወገን ነኝ እባላለሁ የሚል ነገር ነው። ሽፍንፍን ነው ብዙ ጊዜ አገርን ዋጋ እያስከፈላት ያለና ግልጽ የሆነ በቃ ለመንግስት የሚጠቅመው እሱ ነው።
ጉባኤው የበጀት እጥረቱን መላ ለማለት የገቢ ማሰባሰቢያ መርሃ ግብሮችን ለማዘጋጀት ማቀዱ።